ዘወትር በዕለተ እሮብ ተዘጋጅቶ የሚቀርብላችሁ የማኅበረ ትጋት ድምፅ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም የማስተማርና የተለያዩ ስራዎችን እየሰሩ ይገኛሉ። አሁንም በጎጃም ምድር ከታላቁ አባት አባ ገብረ ማርያም ካረፉ በኋላ ብዙ ቤተ ክርስቲያን ሰርተዋል፣ አሰርተዋል። ከእነዚህ መካከል ልዑዲ ማርያምን፣ ኡራ ኢየሱስን ከሕዝቡ ጋር በመሆን እያስተማሩ አሰርተዋል። ሰላም ጤና ይስጥልን ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን፣ አሜን። ይህ በዕለተ ሮብ ተዘጋጅቶ የሚቀርብላችሁ ሳምንታዊ መንፈሳዊ የዜና መርሃ ግብራችን ነው። በዛሬው የዜና ሐተታችን አባ ገብረ ማርያም ካረፉ በኋላ አባ ዮሐንስ ተስፋ ማርያም የሰሯቸው ስራዎችና የአባ ገብረ ማርያም ዘመዶች ስለ አባ ዮሐንስ የሰጡት ምስክርነት እነሆ ይዘንላችሁ ቀርበናል። ከዜናው ጋር አብረናችሁ ቆይታ የምናደርገው እህታችን አዝመራ ህሪተ ሥላሴና እኔም መልካሙ ገብረ መድን በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ ጋበዝኩ። ወደ ዝርዝር ዜናው አልፋለሁ። ከደራ ወረዳ ውስጥ በ10 ዓመት ውስጥ ከሰሯቸው አምስት ገዳማት በመላው ዓለም እየተዘዋወሩ ወንጌልን ከመስበክ ጋር ብዙ ቤተ ክርስቲያን ሰርተዋል። ከእነዚህ መካከል ጢስ አባይ ባህር ዳርን ቤተ ክርስቲያንን አባታችን ራሳቸው በግንባታ ሙያ ያሰለጠኗቸው የግንባታ ባለሙያና አናጺዎች በመላክ በአጭር ጊዜ ሰርተው ለጢስ አባይ ሕዝብ አስረክበዋል። ባህር ዳር ቀበሌ 7 የሚገኘውን የቅድስት ሥላሴ ቤተ ክርስቲያን በአካባቢው ምንም ሰው ባልነበረበት ወቅት በልበ ሙሉነት ቤተ ክርስቲያን ይስሩልን በማለት አስፈቅደው የጀመሩት እሳቸው ናቸው። በዚህም በባህር ዳር ከተማ የሚገኘው መስቀል አደባባይ ሲሰራ ሕዝቡን አስተባብሩልን ብለው በመጠየቃቸው ገንዘብ አሰባስበው የበኩላቸውን ድጋፍ አድርገው አደባባዩ የተሰራ ሲሆን ያደረጉት ከፍተኛ አስተዋጽኦ የአባ ዮሐንስ ስራ ከእግዚአብሔር ነው ብለው ጽፈው የምስክርነት ወረቀት አበርክተውላቸዋል። የምስክርነቱ ወረቀት እስካሁን ድረስ በእጃችን አለ። ከዚህ በመቀጠል አባታችን መተማ ዮሐንስን፣ ደብረ ማርቆስ ዋሻው ሚካኤልን፣ ደብረ ታቦር ወይባ ማርያምን፣ ኮሶበር ሚካኤልን፣ ወሎ መካነ ሰላም ኪዳነ ምሕረት፣ መተማ ሚካኤልን ወንጌል እየሰበኩ ሰርተው እንዲመረቁ አድርገዋል። አባታችን በመሰረቷቸው ገዳማት ውስጥ ቤተሰብ የሌላቸው እናት አባት፣ አሳዳጊ የሌላቸው ሕፃናትና ጧሪ ቀባሪ የሌላቸውን አረጋውያን በየወሩ በ19ና በ29 የምግብና የገንዘብ ድጋፍ እየሰጡ እየተንከባከቡ ይገኛሉ። አባታችን ከልጅነታቸው ጀምሮ እግዚአብሔር በሰጣቸው ጸጋ በባረኳቸው ጸበሎችና በመሰረቷቸው ገዳማት ሁሉ ማንኛውም ሰው ከማንኛውም በሽታ እየፈወሰ ከማንኛውም ችግር እየተላቀቀ በረከት እያገኘ ነው። ከቤተ ክርስቲያንም እንደ ፈዋሽነታቸው የተጠሩ በዓለም የታወቁ ከዓመት እስከ ዓመት ዓለም ሕዝቡ የሚጎርፍባቸው ልዩ የሆኑ ገዳማትን በመመስረት ዘወትር ወደ እግዚአብሔር በመጸለይና በማልቀስ የሰው ልጆች ሁሉ ከእግዚአብሔር ጋር እንዲታረቁ የታመመው እንዲፈወሱ ምክንያት በመሆን የቤተ ክርስቲያንን ሊቃውንትና ደቀ መዛሙርቱን በመንከባከብ በመርዳትና ቤተ ክርስቲያን አገልግሎቷ እንዲሰፋ በማድረግ ታላላቅ ስራዎችን የሰሩ አባት ናቸው።
ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ይህን ሁሉ ምሳሌ የሌለውን ስራ ሲሰሩልን ሀገርና ሕዝብን ሲያለሙ መንገዱ ተዘጋጅቶላቸው ሳይሆን የዲያብሎስ የግብር ልጆች ቀንም ሌሊትም እያሰቃዩአቸው በአንድ እጃቸው እየተከላከሉ በአንድ እጃቸው እየሰሩ ነው ከዚህ የደረሱትም። ማንም አፉን ሊከፍት አባታችንን ሊሳደብ ሊነቅፍ አይገባም። ላልሰራ ይጭነቀው። አባታችን ይህን የመሰለ ለትውልድ ታሪክ ሰርተዋል። የአባ ገብረ ማርያም ቤተሰቦችና የአባታችን የአባ ዮሐንስ ተስፋ ማርያም የልጅነት አብሮ አደጎች የሰጡት ምስክርነት። አንድ አባ ስለ አባ ዮሐንስ እንዲህ ሲሉ ምስክርነታቸውን ጀመሩ። የንታን ካወቋቸው ከ2009 አንስቶ ነው። እሳቸውን እንዳውቃቸው ምክንያት የሆኑኝ ቅኔ ትምህርት ቤት ስማር እየነበረ እነ የኔታ ጥበቡ ባሉበት ነው። እሳቸው እያስተማሩን ሲኖሩ መጽሐፍ ሲነሳ ስለ አባታችን ስለ አባ ዮሐንስ ጥያቄ ያነሳሉ። እሳቸው በምሳሌ ሲናገሩ እናንተ ልጆች በሰላም እንድታድጉ ሁኑ ይላሉ። ዝንብና ንብን በምሳሌ እያወራረዱ ዝንብና ንብ መልካቸው አንድ ነው፣ ይመሳሰላሉ። ነገር ግን በስራቸው ይለያያሉ። ንብ መልካም መልካሙን ቀስማ ማር ትሰራለች። ዝንብ ደግሞ ከቆሻሻ ሄዳ ቀስማ መልካሙን ነገር ታበላሸዋለች ይላሉ። እሳቸው ሰው ናቸው፣ እናንተም ሰው ናችሁ። ነገር ግን እናንተ በዕድሜያችሁ ታንሳላችሁ። እሳቸው የሰሩትን ሳትሰሩ እናንተ መንቀፍ ለእናንተ ዕድሜ ማሳጠር ነው። እኚህን አባት ብትመለከቷቸው ብዙ ነገር ይሰራሉ እያሉ በእንዲሁ መልኩ ያስተምሩን ነበር። የኔታ ጥበቡም እኔ ቁጭ ብዬ እማር ነበር። ይህን ካሉ በኋላ አባ ዮሐንስ አንድ ቦታ አየኋቸው። ባህር ዳር አቡነ ገብረ መንፈስ ቅዱስ መጥተው ብዙ ሕዝብ እሳቸውን ለመሳለም ይገፋፋ ነበር። እኔ ያን ጊዜ አላውቅም ማን ናቸው ስል እሳቸው ናቸው ተባልኩ። አብሬ ተጋፍቼ እሳለም ነበር። ያን ሁሉ ሕዝብ ሳይ ለካ ካለ ጥቅም አይደለም ይህ ሁሉ ሕዝብ እንዲህ የሚገፋፉት እያልኩ፣ የኔታ ጥበቡ ግን ስለ አባ ዮሐንስ ከተናገሩት ጀምሮ እወዳቸዋለሁ። መጥቼም ከገዳሙ እሳቸው በጫትና በሲጋራ ደንዝዞ የነበረውን አእምሮ፣ በኃጢአት ሰርዶ ተተብትቦ የነበረውን ልባችን በዕርፈ መስቀል እያረሱ ቃለ እግዚአብሔርን እየሰበኩ ጥሩ ሕሊና እንዲኖረን ታላላቅ ውለታ አስቀምጠዋል። ይህ ውለታ ለደራ ሕዝብ ብቻ አይደለም፣ ለዓለም ሕዝብ ነው እንጂ። እሱ ማኅበረ ቅዱሳን ራሳቸውን አጨልመው ጨለማን ተላብሰው ብዙ ስድብ ይሳደባሉ። እኛ ግን በግልጽ እንናገራለን። ጨለማ የሰይጣን ነው። ጨለማን ተላብሶ የሚናገር ሌባ ነው። ጨለማን ለብሶ ወደ ሌላ ቦታ የሚጓዝ ሌባ ብቻ ነው። በብርሃኑ ብርሃንን ተላብሶ የሚናገር እርሱ እውነተኛ ነው። እውነተኛ ከሆኑስ ራሳቸውን ለምን አጨለሙ? ማኅበረ ቅዱሳን ነን የሚሉትስ እንዲሁ ከሆነ ቅዱሳን የሚለው ስም እግዚአብሔር የባሕሪ ገንዘቡ ቅዱስ ተብሏል። በተፈጥሮ በመላእክት ደግሞ ቅዱሳን የሚል ስም ተሰጥቷቸዋል። ከዚያ በመጨመር ቅዱሳን ደናግል፣ መነኮሳት፣ ጻድቃን፣ እነዚህም ራሳቸውን እያዋረዱ ቅዱሳን ተብለዋል። ቅዱሳንስ የተባሉትስ ከምን የተነሳ ነው? ስም ከስራ ጋር ከተዋህደ እውነትም ቅዱሳን ነው። ግን ስም ከስራ ጋር አይዋሃድም። አባቶችን ተሳድቦ ቅዱሳን የተባለውስ ማን ነው? አባቶችን በሚዲያ ተሳድቦ ቅዱስ የተባለ አባትስ ማን ነው? አባቶችን ነቅፎ ቅዱስ የሚል ስም ያገኘ ካለ ይንገሩንም። በእውነት ልቦና ይስጠን። ሰው አባቶችን መንቀፍ ቀርቶ የሥላሴን ፍጡር ማንኛውም መሳደብ መንቀፍ ይህ አግባብ አይደለም። ትልቅን አባት አሸቅቦ መሳደብ፣ መናገር፣ መተቸት አግባብ አይደለም። ወንድሞቻችን በእውነት እህቶችም ካላችሁ ይህ ነገርን ብትተውት፣ እናት አባትን አክብር። አባት የተባለውን ማንኛውን አባት መምህር፣ ሁሉንም ባለታሪኩን ዝነኛው መምህሩን ሰርቶ የሚያሰራውን አባት መናገር ክብር አይሰጥም። ብትችሉ መጥታችሁ ማየት ቦታው እየተቀደሰ ነው። ሊቃውንት ሁሉ መምህራን የሚገኙበት ትልቅ ቦታ ነው።
አንዳንድ ጠላቶች የሚሉትን ይዛችሁ የተሳሳታችሁ እህት ወንድሞቻችንም ወደ ቀናው መንፈስ ንስሐ ገብታችሁ ከፈጣሪያችሁ ጋር ታርቃችሁ ብትኖሩ ጥሩ ነው። እግዚአብሔር ወደዚህ ዓለም የመጣው ፍቅርን ሊሰብክልን ነው፣ ሊያስተምረን ነው። ነቢያት ትንቢት የተናገሩት፣ ሐዋርያት የሰበኩት ሁሉም ለሰላምና ለፍቅር ነው። ደራ ወረዳ ላይ የሚያሳዝነኝ ምዕመኑ ተፋቅሮ ገበያ ውሎ እርስ በርሱ ተደጋግፎ እየሄደ፣ ወጣቱ እርስ በርሱ ተደጋግፎ እየሄደ፣ ሰላምን አውቆ ተካፍሎ እየበላ መምህራንን ከሚባሉት ይህ ነገር ይመጣል። መጥፎ ነገር ከአፋችሁ አይውጣም። ይህን ነገር ነው መምህሮቻችን ያስተማሩን። እኛም የምንለው ስለ እግዚአብሔር ብለን ከታች እስከ ላይ ያሉ ይህንን የሚሰሙ መክረውበት ተመክረው ኢትዮጵያን የሕዝቡ ሊቃውንቶች ሀገር ናት፣ የብዙ ሊቃነ ጳጳሳት ሀገር ናት። ይህ ነገር ሰምተው በአካል እንዲያስተካክሉልን ለእግዚአብሔርም እናመለክታለን፣ ለሰዎችም እንናገራለን። ውድ አድማጮቻችን፣ እነሆ የዜና መርሃ ግብራችን እንደቀጠለ ነው። ቀጣዩን ሐተታ እህታችን አዝመራ ህሪተ ሥላሴ አዘጋጅታልናለች። በድጋሜ አብራችሁን ቆዩም።
የማህበረ ቅዱሳን ትችት። አባ ዮሐንስ ተስፋ ማርያም የወንቅ እሸት መስራች ቅዱስ ጊዮርጊስ 7 ዓመት ተጋድሏል። እኔ ከ30 ዓመት በላይ ተጋድያለሁ። ቅዱስ ዮሐንስ ያጠመቀው ጌታን ብቻ ነው። እኔ ዓለምን አጠመቅኩ። እነ አቡነ ሐራ ምን ሰርተዋል? ቅዱሳን ምን የሰሩት አለ? እያሉ የቅዱሳን ክብር ያቃልላሉ። እኔ በቅቻለሁ በማለት ራሳቸውን ያከብራሉ። ዳግማዊ ዮሐንስ ነኝ ይላሉ። ይህ የማህበረ ቅዱሳን ትችት ነው። እናንተ ዕውሮች መሪዎች፣ ትንኝ የምታጠሩ ግመልን የምትውጡ፣ ማቴዎስ 23:24። ማህበረ ቅዱሳን እነሱ ሊሳደቡ፣ ሊዘርፉ፣ ሊያጭበረብሩ፣ ሊገድሉ መብት አላቸው። እውነተኛ አባቶች ግን መብት የላቸውም። ለዚህም ብርሃነ ዓለም ቅዱስ ጳውሎስ እኛ ስለ ክርስቶስ ሞኞች ነን፣ እናንተ ግን በክርስቶስ ለባሞች ናችሁ። እኛ ደካሞች ነን፣ እናንተ ግን ኃይለኞች ናችሁ። እናንተ የከበራችሁ ናችሁ፣ እኛ ግን የተዋረድን ነን። እስከዚህ ሰዓትም ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን። በገዛ እጃችን እየሰራን እንደክማለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናል። አንደኛ ቆሮንቶስ ምዕራፍ 4። ለማህበረ ቅዱሳን ክስ የአባቶቻችን መልስ። ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንኳን ቅዱሳንን ሊያቃልሉ ይቅርና ለትንኙ ለፍጥረቱ ሁሉ ክብር የሚሰጡ ልዩ አባት እንደ አባ ዮሐንስ ከእግዚአብሔር የትህትና ጸጋ የተሰጠው አይቼ አላቅም። እንኳን ከቅዱስ ጊዮርጊስ በላይ ተጋድያለሁ ሊሉ የድሃ ልጅ ነኝ፣ እኔ ትል ነኝ፣ እኔ ሰው አይደለሁም ብሎ ራሳቸውን ዝቅ ዝቅ የሚያደርጉ አባት ናቸው በማለት ምስክርነታቸውን ሰጥቷል። ስለ አባ ዮሐንስ የምመሰክረው አባ ዮሐንስ ራሳቸውን ያዋረዱ ልዩ አባት፣ ከጸሎት በቀር አንድ አጸያፊ ቃል ከአፋቸው አይወጣም። የተቸገሩ የሚረዱ የትህትና የፍቅር አባት አባ ዮሐንስ ከጥፍር እግራቸው እስከ ጸጉራቸው አንድ አመል ስህተት የለባቸውም። ነገር ግን ይህ የሚቃወሙ ሰዎች ግልጽ በግልጽ በልቶ የካዱ ናቸው። ጌታችንም የሰቀሉት ቤተሰቦቹ ናቸው። እነዚህም የአባ ጠላቶች ከቤቱ የበሉ የጠጡ ናቸው፣ እናውቃቸዋለን። አስቀድሞ እንደተጻፈ እንጀራዬን የበላ ተረከዙ አነሳብኝ እንደተባለ ሁሉ ዛሬም ቃሉ በአባታችን በአባ ዮሐንስ እየተፈጸመ ነው ሲሉ ምስክርነታቸውን ሰጥተዋል።
ምስክሮች አሁንም እንደቀጠሉ ናቸው። ቀጣዩ አባትም እንዲህ ሲሉ መልስ ሰጥቷል። አባ ዮሐንስ የሚቃወም ሰይጣን ብቻ ነው። የሚጠላቸው ለምን ቢሉ ስላዳኑ ነው። ሌላ ምክንያት የለውም። ከመንግስት አንድ ስጡኝ አላሉ፣ ከቤተ ክህነት ስጡኝ አላሉ፣ ከገበሬ መሬት ስጡኝ አላሉ። እሳቸው በተሰጣቸው ጸጋ አድነው ፈውሰው ያላቸውን ለተቸገሩ አካፍለው ይሰጣሉ። ሌላ ግን እንደ ራሱ እየመሰለው ለጉቦና ለሙስና ብር ስጡን ብለው ቢጠይቋቸው ብር ለማንም አልሰጥም ያለ አገባብ ብሎ ቢመልስላቸው ብር ካልሰጠህ፣ ካላጭበረበርክ፣ እኛን ካልመሰልክ እንገድልሃለን ብሎ አፋቸውን ሞልቶ የሚናገሩ ማህበረ ቅዱሳን ሌላ ምክንያት የላቸውም። እኛን ምሰል ብቻ ነው። ጀግናው የበረሃው መናኝ አባ ዮሐንስ ግን ማንንም አልመስልም፣ የማንንም ብር አልተቀበልኩም፣ የማንንም ገንዘብ አልበላሁም። ለሀገሬ ለኢትዮጵያ ታሪክ ሰርቼ ለሕዝቤ፣ ለድሃ ለወገኔ በነጻ ሳገለግል እኖራለሁ ይላሉ። ልዩነቱ ይህ ነው ሲሉ ምስክርነታቸው ሰጥቷል። ከቃላት በላይ የሆኑ አባ ዮሐንስ ተስፋ ማርያም የሕግ መምህር ናቸው። ሲያስተምሩ ስለ ግብር የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር፣ መጀመሪያ የመንግስት ግብር ክፈሉ፣ ለቤተ ክርስቲያን አስራት በኩራታችሁን አውጡ፣ ለቤተ ክህነት ለሀገረ ስብከቱ የሚገባችሁን ክፈሉ። እናንተ አባቶች ሆይ የቤተ ክርስቲያን ገንዘብ የምእመኑ አስራት በኩራት በስርዓት አውሉ። ሁላችንም እንዲህ ካደረግን እናት ቤተ ክርስቲያናችን ትለመናለች እንጂ አትለምንም እላችኋለሁ። ማየት ማመን ነው። ከኛ ተማሩ። ይህ የበረሃው ስብከታቸው ነው። ቀጣዩ አባትም እንዲህ ሲሉ ይደመጣሉ። ከአባ ዮሐንስ ጋር አብረን ነው ያደግነው። በትምህርት ቤት አብረን ተቀምጠን ነው የተማርነው። እስከ ስድስተኛ ክፍል አብረን ተምረናል ይላሉ። ትንቢት አለ ይባላል። በመጀመሪያ እናታቸው ዓለምን የሚያውቀው ልጅ ትወልጃለሽ ይባሉ ነበር። ደርሶልኝ አየው ይሆን የሚሉ ብዙ ነበሩ። አባ ለይኩን የሚባሉ ግብረበር የሚያስተምሩ ነበሩ። ሌሎቹም እየመጡ የሚጎበኙ ነበሩ። ሲጎበኙ ግን ብድግ ብለው ይሄዳሉ። አባ ዮሐንስ የዋህ ናቸው። በልጅነታቸው እንጨት መስቀል እየቀረጹ መስቀል እንያዝ እያሉ መስቀልዋን ይዘን እንሄዳለን። ሁሌ ሰኞ ሰኞ እንገናኝ ነበር። ስድስተኛው ክፍል አንበሳሜ ነው እየተማርነው። ከዚያ በላይ ያለው በወረታ ሁለተኛ ደረጃ፣ ወረታ ሁለተኛ ደረጃ ሊማሩ ነው ሲባል ጠፉ፣ ተሰወሩ፣ አውቀው ተለይተዋል። አንድ ጓደኛዬ አባ ዮሐንስ አግኝቼዋለሁ፣ ሌላ ሰው ሆኖ ተቀየረ፣ ተለየ ሲለኝ እስከማያቸው ጓጓሁ፣ ተገናኘንም። እንደገና አንበሳሜ ቤተ ክርስቲያን ይሰራ ሲባል በታላላቅ አባቶች ተለምነው መጡ። ይህን የመሰለ ቤተ ክርስቲያን ሰርተው ጸበሉንም ባርከው እንዲህ ነው የምናውቃቸው፣ አባ ዮሐንስ ልዩ ናቸው ሲሉ ምስክርነታቸውን ሰጥቷል። ሌላው አባትም አባ ዮሐንስ አይጠሉም፣ እኛው ጋር አብረን ነው ያደግነው ይላሉ። እሳቸው 65 ዓመት ሊሆናቸው እኔም 65 ዕድሜ ነው ይላሉ። አባ ዮሐንስ በጦር መሳሪያ ይጠበቃሉ የሚባለው ይህ ስም ለማጥፋት ነው እንጂ ታቦቱ ሲከበር ታቦቱን ለማስከበር መሳሪያ ይዞ በዙሪያው የሚቆሙ ይህ በሁሉም ቤተ ክርስቲያን የሚደረግ ነው። ታቦቱ ሲወጣ እልል በሉ እልል እያሉ በእልልታ በደመቀ ሁኔታ አስከብረው ሲመልሱ ነው እንጂ የምናውቃቸው ሌላ ምንም ነገር አላየንም። ተው፣ ስለ እግዚአብሔር እኚህ አባት አክብረን በረከት እንድናገኝ ይህ ተንኮል ይቅርባችሁ። መላው ዓለም የእሳቸው ልጅ ነው። ሊቃውንቱ የእሳቸው ልጆች ናቸው። እሳቸው በተቆጣችሁ ቁጥር ሊቃውንቱ እያዘነባችሁ እናንተ በጨለማ ሆናችሁ መተቸት ለራሳችሁ ተመልሶ ይጎዳችኋል እንጂ አይጠቅማችሁም። ተመለሱ ሲሉ ምክራቸውን ሰጥቷል። ሰውን መተቸት ጥሩ አይደለም። ትልቅ አባት አንተ ማለት ማንጠልጠል፣ ኧረ ተው፣ እግዚአብሔርን ፍሩ። ሰው ክቡር ነው። ቅረቡ፣ በራሳችሁ ብቻ አትመሩ። ከሊቃውንት እየቀረባችሁ ስርዓተ ቤተ ክርስቲያንን ጠንቅቆ ማወቅ ይጠቅማልና። ጌታችን የሐዋርያትን እግር ዝቅ ብሎ አጠበ። ዓለም ስትሰቅለው ትሕትናን መለሰ። ይህ እያሰብን ከሐዋርያት፣ ከነቢያት፣ ከሊቃውንት አንደበት ስድብ ተሰምቶ ያውቃል ወይ? በእውነት ይህ አገባብ አይደለም። ውድ አድማጮቻችን፣ ትጋት የአባታችን የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር የዛሬ መርሃ ግብራችን እዚህ ላይ አጠናቀናል። አባታችን ገዳማችንን እግዚአብሔር ይጠብቅልን። አሜን። ሰላም ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።